ስሜ ነኢማ ሙዘይን መሐመድ እባላለሁኝ። የይመለከተኛል በጎ አድራጎት ድርጅት የሱስና አእምሮ ህሙማን ማገገሚያ ማዕከል መስራችና ዋና ስራ አስኪያጅ ነኝ። እኔ ነዋሪነቴ ከሀገር ውጭ ወደ ምዕራቡ ዓለም ነበርኩኝ። አውስትራሊያ ነበር የምኖረው። So ልጅ አለኝ። እኔ teenager ልጅ አለኝ እና ሸሽቼ የመጣሁት ወጣቶች ወደ ሱስ የሚገቡበት ሁኔታ በጣም ስላሰጋኝ እስቲ ሀገሬ ወስጄ የሀገሩን ባህል፣ የእምነቱን ባህል ከዚህ ከሱሱም እንደው ትንሽ ላርቀው ነፍስ እስኪያውቅ ድረስ ብዬ ነበር የመጣሁት። ነገር ግን ምናልባት ሀገሬን ቆም ብዬ ሳያት እንደው ለሱስ የሚሸሽባት ሳይሆን እሷም በችግሩ የችግሩ ሰለባ የሆነችበት፣ በየቤቱ ሱሱም እንደዚህ ደግሞ mental illness ኡም የገባበት ሁኔታ ሆኖ ነው ያገኘሁት። በነበረችን ጊዜ ለማህበረሰቤ የሆነ እንደው ያለኝን እውቀት ላሳውቅ ብዬ የሆነች talk show ነበረችኝ። እሱም ፕሮግራም እየሰራሁኝ እያለ ነው አጋጣሚ ሶስት ወንድማማቾች ከአንድ ቤት ውስጥ በአእምሮ ህመምና በሱስ ለ10 ዓመት ተዘግቶባቸው የሚያሳክማቸው አጥቶ በዲግሪ ደረጃ በማዕረግ የተመረቁ ከአዋሳ ዩኒቨርሲቲ፣ ከባህር ዳር ዩኒቨርሲቲ፣ አንደኛው ደግሞ በጣም ነጋዴ ነበረ። በቃ የሚያሳዝኑ ልጆች history ወደ እኔ talk show ፕሮግራም ሰዎች ላኩልኝና ሳየው በጣም ደነገጥኩ። So የነዛ ልጆች ጉዳይ መከታተል ጀመርኩ ማለት ነው። የልጆቹን ህይወት በቃ ያለውን ሁሉ በግልጽ ሰርቼ በእኔ talk show ላይ ፕሮግራሜ ላይ ለቀኩት። Immediately ደግሞ እነሱን የሚረዳልኝ ባለሀብት ስፖንሰር ፈለግኩኝ፣ አሳከምኩ። Within 2 months ልጆቹ ከነበሩበት ከ10 ዓመት ስቃይ የሚገርም አይነት progress አመጡ። ለውጥ በቃ እንደኛ ማውራት፣ እንደኛ መጫወት፣ እንደኛ ማሰብ፣ እንደኛ እንደ ሰው መሆን ሲጀምሩ ደስ ብሎኝ መልሼ እዛ ፕሮግራሜ ላይ ለቀኩት። So ያንን ያየ ኢትዮጵያዊ፣ ያንን ያየች ችግሩ ቤቷ ውስጥ የገባ እናት በሙሉ ወደ እኔ መደወል፣ ወደ እኔ መምጣት፣ እኔን መፈለግ፣ ብዙዎች ለቅሶ ሩሮ ሳልፈልገው ስቦ ጎትቶ ለዚህ ላይ ይመለከተኛል የበጎ አድራጎት ድርጅት ምስረታ በቃኝ ማለት ነው። So ይሄ ተቋም የተለያዩ ክፍተቶች ቢኖሩብንም ሳንዘጋጅ ስለመጣን የቦታ እጥረት፣ የሚፈልጉት ብዙ ነገሮች አሉ። Green area ይፈልጋሉ፣ refresh ማድረግ ይፈልጋሉ፣ mind ኣቸውን ደስ የሚላቸውን ነገር ማየት ይፈልጋሉ። ተጣበንም እንደዚህ ባያችሁት አሁን ቦታ ላይ ተጨናንቀንም ግን የተለያዩ እንደዚህ አይነት medication ኖች የሚያገኙበትን ነገር መፍጠር ሞክረናል። ከ230 በላይ ወጣቶች አገግመው ወጥተዋል። አሁን በድርጅታችን ውስጥ 138 ወጣቶች አሉ። በሱስ ከተጠቁ ወጣቶችና በአእምሮ ህመም ከሚሰቃዩ ልጆች ጀርባ ያለች ሴት ናት፣ እናት ናት የምትሰቃየውና ቢያንስ የእሷን የሆነ ሸክም ለተወሰነ ጊዜ አሳርፈናታል ብለን እናስባለን እና ለእኛ እንደኛ ያው እንትን አይሁንብንና ጥሩ ነው ብለን እናስባለን። ግን በጣም ብዙ የሚቀሩ ነገሮች አሉ። በጣም ብዙ የሚቀሩ ነገሮች አሉ። እነዛን ደግሞ ከሚመለከተው አካል ጋር፣ ከማህበረሰቡ ጋር በጋራ ከሰራን ወጣቶችን የምንቀይርበት፣ በሱስ የገቡ ወጣቶችን እንደዚህም በአእምሮ የሚሰቃዩ ወገኖቻችንን የማንታደግበት ምንም አይነት ምክንያት የለም ብዬ አስባለሁ።